አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ ዘመናት ያንተ ናቸው። ወቅቶችን የምትመራ የምታፈራርቃቸው አንተ ነህ። እጽዋትን አብቅለህ ምድርን በአበባ አስጊጠህ ፍጥረታትን ሁሉ የምትመግባቸው የዘመናት አባት ሆይ፣ በመግቦትህ በክህሎትህና በጥበብህ ዘመናት የማይለውጡህ ዘመናትን ግን የምትለዋውጣቸው አንተ ነህና እናመሰግንሃለን። ዘመኑ የሰላም፣ የፍቅር፣ የበረከት አድርግልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን አምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ይህን ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት የዘላለሙ ንጉሥ የተመሰገነ ይሁንልን። ድንግል ወላዲተ አምላክ ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። አሜን። እግዚአብሔር ቤተሰቦች እንደምናችሁ። እንግዲህ 2014ን ከጀመርን ዛሬ ሁለተኛው ቀን ነው። ዛሬ መጥምቀ መለኮት ቅዱስ ዮሐንስ አንገቱ የተሰየፈበት የተቆረጠበት ነውና ቃል ኪዳን የተቀበለው ትናንት ነው። ዛሬ ያው ሰማዕትነትን የተቀበለበትን እናስባለን። እግዚአብሔር አምላክ ከሁላችንም ጋር ይሁንልን። ገድሉን እናነባለን። እግዚአብሔር ይርዳን። አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝህ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረት በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላይጠይቁ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን መጽሐፈ ባሕርይ የተባለ ይህን መጽሐፍ እንጀምራለን። ይኸውም እሳትን ስለዳሰሰ ስለ መጥምቀ መለኮት ቅዱስ ዮሐንስ ገናንነትና ክብር ከርዕሰ አውደ ዓመት ወርኃ መስከረም 1 ቀን ጀምሮ የሚነበብ ነው። ይህን የመጥምቀ መለኮት ቅዱስ ዮሐንስ ዜና ድርሳን የምንጽፈውን በሁለት ወገን ድንግል የምትሆን አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነትና በቅዱስ ዮሐንስ ቃል ኪዳን በመታመን ነው ለዘላለሙ አሜን። ከቤተ ክርስቲያን ሊቃውንት አንዱ የሚሆን ቅዱስ ዮሐንስ አፈ ወርቅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ያመነ ኬልቄዶናዊ ሰው ስለ መጥምቀ ዮሐንስ በጠየቀው ጊዜ ከልደቱ ጀምሮ ያለውን ሁሉ ተናገረ። እንዲህም አለ። ስለ መጥምቀ መለኮት ቅዱስ ዮሐንስ ክብርና ከእግዚአብሔር ዘንድም ስለተሰጠው ጸጋ የሚያሳስብ በጎ ሕሊና ተገለጸልኝ። ሙሽራ መድኃኔ ዓለም ጌታችን ኢየሱስ ክርስቶስ ስለ መጥምቀ ቅዱስ ዮሐንስ በማይታበል ቃሉ ከሴቶች ልጆች ዮሐንስን የሚበልጠው የለም ብሎ እንደመሰከረለት እንደ ቅዱስ ዮሐንስ ከሰማያውያንም ቢሆን ከምድራውያንም ቢሆን እንደ እርሱ ያለ ክብርና ጸጋ ያገኘ የለም፣ እንደ እርሱ ያለ አይገኝም። ስሙ ዘካርያስ የተባለ አንድ ሰው ነበረ። ሚስቱ ኤልሳቤጥም ከአሮን ልጆች ወገን ናት። ዘካርያስ የካህኑ የአሮን ልጅ ከሚሆን ከላሜራሪ ወገን የተገኘ ነው። ሀዶ በራክዮን ወለደ። በራክዮም ካህኑ ዘካርያስን ወለደ። የካህኑ ዘካርያስ ሚስት ኤልሳቤጥም ትውልዷ የሌዊ ልጅ ሚልኪ የሚልኪ ልጅ ከሚሆን ከሊቀ ካህናት አሮን ልጆች ወገን ነው። ይኸውም ሌዊ ማጣትን ወለደ። ማጣትም ማርያምንና ሶፊያን ሐናንም ወለደ። ይህ ማጣትም ከሰው ልጆች ሁሉ የከበረ ነበረ። ከሶስት ልጆቹም የመጀመሪያዋ ስሟ ማርያም ነበረ። ይህችውም የዮሴፍ ሚስት የሰሎሜና የጌታችን የወንድም የተባለው የኤጲስቆጶስ የቅዱስ ያዕቆብ እናት ናት። ሁለተኛይቱ ሶፊያም የጻድቅት ኤልሳቤጥ እናት ናት። ሶስተኛይቱም ታናሻቸው ሐናም ወልደ እግዚአብሔርን የወለደች በሁለት ወገን ድንግል የምትሆን የእመቤታችን የድንግል ማርያም እናት ናት።
እንኪያስ ማጣት የሶስቱ የማርያምና የሶፊያ የሐናም አባት ነው። ስለዚህም የሰሎሜና የጌታችን ወንድም የተባለ የያዕቆብ እናት ማርያም በሁለት ወገን ድንግል ለምትሆን ለእመቤታችን ለቅድስት ድንግል ማርያም የእናቷ የሐና እናት ናት። ካህን ዘካርያስም ኤልሳቤጥን አገባት። እርሱ በእግዚአብሔር ቤተ መቅደስ እያገለገለ ሁለቱም በጾምና በጸሎት ተወስነው እግዚአብሔርን በመፍራት ይኖሩ ነበር። ነገር ግን ልጅ አልወለዱም። በዚህ ዓለም ልጅ ባናገኝም ጾምና ጸሎት ምጽዋትም ልጆች ይሁነን፣ ተስፋም ሳንቆርጥ እግዚአብሔርን በመታመን ደጅ እንጸነዋለን አሉ። ከዚህ በኋላ ካህኑ ዘካርያስ ካረጀ ሚስቱ ኤልሳቤጥም የመውለጇ ዘመን ካለፈ በኋላ እግዚአብሔርን እያመሰገኑ ያለ ነውር ይኖሩ ነበረ። ዘካርያስም የክህነት ስራ እየሰራ በእግዚአብሔር ቤተ መቅደስ ሲያጥን የዕጣኑ ጢስ ወደ 24ቱ ካህናተ ሰማይ ጽና ወጣ። የዕጣኑ መዓዛ ሽታም ሁሉን በሚችል በእግዚአብሔር ፊት ተወዳጅ ሆነ። ሊቀ መላእክት ቅዱስ ገብርኤል ወደ እሱ ተልኮ በዕጣን መሠዊያ በቀኝ በኩልም ተገለጸለት። ዘካርያስም መልአኩን ባየ ጊዜ ደነገጠ። ሊቀ መላእክት ቅዱስ ገብርኤልም ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷልና ንጹሕ መዓዛ ዕጣንህም በቤተ እግዚአብሔር መልቷልና ከእግዚአብሔር ዘንድ ወደ አንተ ተላኩ። በማስተዋል ስማኝ፣ አትፍራ፣ አትደንግጥ። ይልቁንም ክብርና ምስጋና ይገባሃል። እንዳንተ በማመን የሚኖሩ ሁሉ ምስጋናና ክብር ይገባቸዋል አለው። ሚስትህ ኤልሳቤጥም እነሆ ትጸንሳለች፣ በእግዚአብሔር ፊትም የተባረከ ነቢይና ሰባኪ የሚሆን ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። በዚህ ስም የሚጠራም ከሱ በፊት አልነበረም። ፍጹም ደስታም ይሆንሃል፣ ክብሩም በሰማይና ምድር ይገለጻል። ወይን ጠጅን አይጠጣም፣ እህልና ደም ያለበትንም ሁሉ አይበላም። በእናቱ በኤልሳቤጥ ማኅፀን ሳለ መንፈስ ቅዱስ ያድርበታል። ያመፁ የእስራኤል ልጆችንም ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። የብዙዎችንም ሕሊና እውነትን ለማወቅ ይመልስ ዘንድ በመንፈስ ቅዱስና በኤልያስ ኃይል ይሄዳል። ዘካርያስም ሊቀ መላእክት ቅዱስ ገብርኤልን የምትለኝ ነገር እውነት ነውን? እኔ አርጅቻለሁ፣ ዘመኔም አልፏልና ይህ ነገር እንደምን ይሆናል? አለው። ቅዱስ ገብርኤልም አንተ ምድራዊ ምን ትላለህ? እንደምንስ እንዲህ በማቃለል ትናገራለህ? አለው። ዘካርያስም ሊቀ መላእክት ቅዱስ ገብርኤልን ስማኝ ልንገርህ፣ እኔ አርጅቻለሁ፣ ሚስቴ ኤልሳቤጥም ካረጀች በምትወልድበት ዘመኗ ካለፈ በሴቶች የሚሆነውን ልማድ ከተወች በኋላ ይህ እንደምን ይሆናል? ሊቀ መላእክት ቅዱስ ገብርኤልን ይህን የምስራች እነግርህ ዘንድ ወደ አንተ የተላኩ የእግዚአብሔር የሰራዊቱ አለቃ ገብርኤል ነኝ። የእግዚአብሔርን ቃል ስለምን ሐሰት ታደርጋለህ? ይህንንም ነገር ስላላመነ ነገሩ እስኪፈጸም ዲዳ ትሆናለህ፣ መልስ መስጠትም አይቻልም ሲል መለሰለት። ይህንን ብሎ ከካህን ዘካርያስ ፊት ተሰወረ። ካህኑ ዘካርያስ ያን ጊዜ መናገር ተሳነው፣ በቤተ መቅደስ ሳለም ዲዳ ሆነ። ሕዝቡም እጅ ይነሱት ዘንድ በአፍአ ቤተ መቅደስ እየጸለዩ እስኪወጣ ይጠብቁት ነበር። ዘካርያስም በዘገየ ጊዜ አረጋዊ አባታችን ምን ሆነ? ደክሞትን? ይህን ተባባሉ። ይህንንም ሲነጋገሩ ዘካርያስ ወደ እነሱ ወጣ። ስለምን ቤተ መቅደስ እንደዘገየ ከእርሱ ይረዱ ዘንድ በጠየቁት። እርሱ ግን መናገር ተሳነው። ሕዝቡም ፈሩ። ህቡዕ ራእይ እንደ አየ የሚያስደንቅ ነገርም እንደሰማ አውቀው ፈጽመው አደነቁ። ዘካርያስም ሁሉን ነገር በጣቱ እያመለከተ ጽፎም እያሳየ አገልግሎት ዘመኑን ጨርሶ ሚስቱ ኤልሳቤጥ ወዳለችበት ቤቱ ሄደ። ከ2 ወራት በኋላም ቅድስት ኤልሳቤጥ ሊቀ መላእክት ቅዱስ ገብርኤል ለባሏ ለዘካርያስ እንደነገረው ጸነሰች። ወጣት ሳለሁ ያልተሰጠኝ ነገር ምን ይሆን? ዛሬ ግን ዘመኔ ካለፈ በኋላ ይህን አገኘሁ። ተስፋ የሌለኝ አድርጎ ያልተወኝ እግዚአብሔር ይመስገን። እንግዲህስ ልጅ በማጣት እንደኔ የሚያዝኑ ሴቶች ሁሉ ያመሰግኑታል ስትልም ቅድስት ኤልሳቤጥ 5 ወራት ጽንሷን ሰወረች። ቅዱስ ዮሐንስ ከተጸነሰ ከ6 ወራት በኋላ እመቤታችን ድንግል ማርያም በዚያ ወራት ፈጥና ተነስታ ሄደች። የይሁዳ ዕፃ ከምትሆን ከዓይነከርም አውራጃም ደረሰች። ከዘካርያስ ቤትም ገብታ ኤልሳቤጥን እንዴት ነሽ አለቻት። እመቤታችንም የመጣችው ስለ ሶስት ነገር ነው፣ ይኸውም ኤልሳቤጥ ጸነሰች ብለዋታልና የኤልሳቤጥ ጽንስ ለመረዳት ዳግመኛም ዘካርያስ ታመመ ብለዋታልና ለመጠየቅ ምስክር ሶስት ለማድረግ አስቀድሞ መልአኩ መስክሯል። ዮሐንስም በእናቱ በኤልሳቤጥ ማኅፀን የሚሰግድ ነውና እናቱ ቅድስት ኤልሳቤጥ የጌታ ኢየሱስ ክርስቶስ እናቱ ብላ የምታመሰግን ናትና። ቅድስት ኤልሳቤጥና እመቤታችን ድንግል ማርያም ወገኖቹ ናቸው። የሐና እህት ሶፊያ ቅድስት ኤልሳቤጥን የወለደች ናት። የሶፊያም እህት ቅድስት ሐና አምላክን የወለደች እመቤታችን ድንግል ማርያምን ወለደች። ስለዚህም ሁለቱም የታናሽና የታላቅ ልጆች የሆኑ ዘመዶች ናቸው።
ቅድስት ኤልሳቤጥም የእመቤታችንን ቃል እንዴት ነሽ ስትላት በሰማች ጊዜ በማኅፀኗ ያለ ብላቴና ዮሐንስ ዘለለ። በእናቱ ማኅፀን ሆኖም የዓለም መድኃኒት ለሆነ ለጌታውና ለጌታችን ኢየሱስ ክርስቶስ ሰገደ። እናቱ ኤልሳቤጥም መንፈስ ቅዱስ አደረባት። በታላቅ ድምፅ አሰምታ ይህን ዓለም የፈጠረ ዓለምንም የሚያድን የጌታ የኢየሱስ ክርስቶስ እናቱ እመቤቴ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ዳግመኛ አንቺ ከሴቶች ተለይተሽ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጭ የብርሃን እናቱ እመቤቴ የማኅፀንሽ ፍሬም ኢየሱስ ክርስቶስ ተስፋ ለሚያደርጉት ሁሉ በረከተ ሥጋ በረከተ ነፍስን የተመላ ይቅርታውን የሚያድል ነው። መድኃኒት የሚሆን የነገሩሽን ቃል የተቀበልሽ አንቺ ምንዕድ ክብርት ነሽ አለች። ቅድስት ኤልሳቤጥም የእመቤታችንን መጽነስ በእመቤታችን በድንግል ማርያም ማኅፀንም ሰማይና ምድር ሊሸከሙት የማይቻላቸው ጌትነቱ በምድርና በሰማይ የመላ መድኃኒት መለኮት መወሰኑን ማን ነገራት? መንፈስ ቅዱስ ነው እንጂ። መሬታዊ የሆነ ብላቴና ዮሐንስም በእናቱ በኤልሳቤጥ ማኅፀን ሳለም በድንግል ማኅፀን ላለው ሰገደ። በእናቱ ማኅፀንም ሆኖ የጌታውን እናት አመሰገናት። ከዚህ በኋላ እመቤታችን ቅድስት ድንግል ማርያም ቅድስት ኤልሳቤጥ ጋር 3 ወራት ተቀምጣ ወደ ቤቷ ተመለሰች። ቅድስት ኤልሳቤጥም የእግዚአብሔርን ገናንነት እያደነቀች መምህር ዮሐንስን በወርኃ ሰኔ 30 ቀን ወለደች። በቅርብም በሩቅም ያሉ ዘመዶቿና ጎረቤቶቿ ተደሰቱ። በእግዚአብሔር ዘንድ ደጋግ የሆኑ በሕጉና በትእዛዙ ጸንተው የሚኖሩ ከኃጢአት ንጹሐን የሆነ አረጋዊ ዘካርያስና የኤልሳቤጥንም ልመናቸውን ስለተቀበለም እግዚአብሔርን አመሰገኑት። በስምንተኛውም ቀንም እንደ ዕብራውያን ሕግ ብላቴናውን ቅዱስ ዮሐንስን ይገዝሩት ዘንድ ወጡ። ለአባቶቹ ሥርዓትም ተገዘረ። ያን ጊዜም በአባቱ በዘካርያስ ስም ይጠሩ ዘንድ ወደዱ። እናቱ ኤልሳቤጥ ዮሐንስ ይባል ብሎ የጠራው ስም አለና ዮሐንስ ተብሎ ይጠራ አለች። ዘመዶቿን ጎረቤቶቿም በዚህ ስም የተጠራ ከዘመዶችሽ ወገን የለም አሏት። ይህንንም ተናግረው የብላቴናውን አባት ካህኑ ዘካርያስን ስሙ ማን ይባል? በአንተ ስም ወይስ በሌላ ይጠራ ብሎ ዲዳ ሆኗልና በምልክት ጠየቁት። አባቱ ካህን ዘካርያስ የሚጽፍበት ሰሌዳ ለመነ። ብዕርና ቀለም ብራናም ሰጡት። በዕጣን መሠዊያው በቀኝ በኩል ቆሞ ሊቀ መላእክት ቅዱስ ገብርኤል እንደነገረው ስሙ ዮሐንስ ነው ብሎ ጻፈ። የሰሙትም ሁሉ የዘካርያስ ቃል ከኤልሳቤጥ ቃል አንድ ስለሆነ አደነቁ። ዘካርያስም ያን ጊዜ አንደበቱ ተፈቶ እግዚአብሔርን አመሰገነ። በቤተ መቅደስም የተደረገለትን ሁሉ ነገራቸው። ስለዚህም ነገር በይሁዳና በዚያ ሀገር ባሉ ሰዎች ላይ ሁሉ ታላቅ ፍርሃት ሆነ። የሰሙት ሁሉ ከዚህ ብላቴና የተነሳ እንጃ ምን ይሆን? ይህ ብላቴና የእግዚአብሔር ኃይል አድሮበታልና ነቢይ ይሆንን? ተባባሉ። መንፈስ ቅዱስም በአባቱ በዘካርያስ ላይ አደረበት። ይቅር ያለን ይቅር ያለን ለወገኖቹ ድኅነትን ያደረገልን የእስራኤል አምላክ እግዚአብሔር ይመስገን። ከጠላቶቻችን እጅ ከሚጠሉንም ሁሉ እጅ ያድነን ዘንድ ለአባቶቻችን ያደረገውን ይቅርታውንና ጽኑ መሐላውን ያስብ ዘንድ መሐላውንም ለአባታችን ለአብርሃም የማለው ነው። ጠላቶቻችን አጋንንት እጅ ያድነን ዘንድ በቅዱሳን ነቢያት አድሮ እንደተናገረ ከባለሟሉ ከዳዊት ወገን የምንድንበት ክርስቶስን አስነሳልን አለ። ስለ ብላቴናው ቅዱስ ዮሐንስን መድኃኒታቸው ክርስቶስን ነዋ በግዑ ብሎ ታስተምራቸው ዘንድ ከአርያም ወርዶ በጎበኘን። ፈጣሪያችን ይቅርታ ኃጢአታቸው ይሰረይላቸው ዘንድ በቀቢጸ ተስፋ ላሉ ታስተምራቸው ዘንድ የልዑል እግዚአብሔር መምህር ትሆናለህ። ጎዳናውን ትጸርግ በእግዚአብሔር ፊት ትሄዳለህ ብሎ ተናገረ። በዚያ ወራትም ከንጉሡ ሄሮድስ ለወታደሮች በቤተልሔምና በይሁዳ አውራጃ የተወለዱ 2 ዓመት የሆናቸውን ሕፃናት ሁሉ አሳድጋቸው ዘንድ ሰብስባችሁ አምጡልኝ የሚል ትእዛዝ ወጣ። ይህ ትእዛዝ ግን የሄሮድስ ከንቱ ስላቅ ነበር። ይህ አዋጅም በእስራኤል ምድር በተሰማ ጊዜ ታላቅ ለቅሶ፣ የሚያስጨንቅ ሐዘን፣ የሚያስፈራ መከራ ሆነ። ቅድስት ኤልሳቤጥ ይህን የጨካኝ እርጉም ሄሮድስን ትእዛዝ በሰማች ጊዜ የተወደደ ልጇን ብላቴና ዮሐንስን ይዛ ብትደክምም አዘለችው። አባቱ ካህኑ ዘካርያስ ወዳለበት ሄደች። ዘካርያስም አጎቴ ሆይ ምነው አመጣጥሽ ድንገት ሆነ አላት። ቅድስት ኤልሳቤጥም ከንጉሥ ሄሮድስ አዋጅ የተነሳ በሕፃናቱ መገደልና ሽብር ሆኗል። ይህንም በሰማሁ ጊዜ እግዚአብሔር በእርጅናችን ወራት የሰጠን የተወደደ ልጃችን ብላቴና ዮሐንስን እንዳይገልብን ፈርቼ ወደ አንተ መጣሁ አለችው። ዘካርያስም እህትሽ ማርያምስ ከአንድ ልጇ ጋር ወዴት ናት? ያዟትን አላት። ኤልሳቤጥም አላወቅኩም፣ የልጄን ሞት ባሰብሁ ጊዜ መረጋጋት አልቻልኩም። ልጃችን በሕይወቱ ሳለ በኅብረት እናለቅስ ዘንድ ወደ አንተ መጣሁ አለችው። ዘካርያስም እኔስ ከመምጣትሽ አስቀድሞ በኢየሩሳሌምና በይሁዳ የሆነ አውቃለሁ አላት። ቅድስት ኤልሳቤጥም እግዚአብሔርን በእርጅናችን ወራት ስለሰጠን ስለዚች ልጃችን እንኪያ ምን እናድርግ? ከተወደደ ከዚህ ልጃችን ጋር ይገሉናል አለችው። ካህን ዘካርያስም ስለ ልጃችን ዮሐንስ ስል በበጎ ምስክርነት በዚህ በእግዚአብሔር ቤተ መቅደስ እገደል ዘንድ ደሜም ይፈስ ዘንድ ታዝዣለሁ። አንቺ ግን በዚህ ቤተ መቅደስ ሊቀ መላእክት ቅዱስ ገብርኤል የነገረኝ ይፈጸም ዘንድ ልጃችንን ዮሐንስን ይዘሽ የደብረ ሲና አውራጃ ወደምትሆን ዚፋታ ወደ ተባለ በረሃ ሂጂ አላት። ኤልሳቤጥም ከማን ጋር ሄዳለሁ? እኔ የሲናን በረሃ አላውቅም፣ እኔም ያረጀው ባልቴት ነኝ፣ በዕድሜ ብዛትም ጉልበቴ ደክሟልና ልጆቼን ብሄድ አራዊት ከእቅፌ ይነጥቁኛል፣ እኔም ተስፋ በማጣት እሞታለሁ። እኔስ እያየሁት ከእርሱ ጋር በዚህ መሞት ይሻለኛል አለች። አባቱ አረጋዊ ዘካርያስም ከሐዘኑ ጽናት የተነሳ እንባውን እያፈሰሰ የአባቶቻችን የእስራኤል አምላክ እግዚአብሔር ከአንቺ ጋር ይሆናልና አይዞሽ ሂጂ አላት። ቅድስት እናታችን ኤልሳቤጥም ጌታዬ ካህን ዘካርያስ ስለተወደደ ልጅ ስለ ዮሐንስ ብዬ ካንተ ለተለየው ለእኔ ወዮታ ይገባኛል። እንዳንተ ያለስ ወዴት አገኛለሁ? እንግዲህስ ወዲህ በጎ ነገርን አልሰማምና ከአንተ በመለየቴ ወዮልኝ። በሞት ጊዜ ማን ይነግረኛል? እኔ በሌለሁበት ስጋን ማን ይገንዝሃል? እንግዲህስ በሙሴ ኦሪት ያለ የሳራና የርብቃን ነገር እየነገረ ማን ያጽናናኛል? ሊቀ መላእክት ቅዱስ ገብርኤል በቤተ መቅደስ የልጄ ዮሐንስ የመወለዱ ዜና እንደተናገረስ ማን ይመሰክርልኛል? ኦ ካህን ዘካርያስ፣ ካንተ ስለመለየቴ ሴቶች ያላቀሱኝ ዘንድ በወደዱ ነበርና ወዮልኝ ወዮታ ይገባኛል እያለች ጽኑ ለቅሶን አለቀሰች። እናታችን ቅድስት ኤልሳቤጥ ይህን ብላ እያለቀሰች መሪር እንባዋንም እያፈሰሰች ብላቴና ልጇ ዮሐንስን አቀፈችው። አባቱ ዘካርያስም ሕፃን ልጁ ዮሐንስን አቅፎ ሳመው። የምወደው በሽምግልና ወራት እጽናናብህ ዘንድ የወለድኩ ልጄ እንግዲህ ካንተ እለያለሁ። እነሆ ሽማግሌ አባት ደከሙ፣ የዓይኖቼም ብርሃን ፈዘዘ፣ ሥጋዬም ቆረፈደ። በፊት በኋላ አባቴ የሚለኝ ምንም ልጅ የለኝም፣ ልጅ አንተ ብቻ ነበር አለ። ይህንንም ብሎ መሪር እንባውን እያፈሰሰ ልጁን ስሞ ለእናቱ ሰጣት። እንዲህ አላት፣ ልጅ ዮሐንስን ይዘሽ ወደ ምድረ በዳ ሂጂ። አባቶቻችን ቀን ከፀሐይ ንዳድ በደመና የሰወራቸው እግዚአብሔር ከአንቺ ጋር ይሆናልና እርጉማን የንጉሥ ወታደሮች አያገኙሽም፣ እንዲሁም ከርጉም አውሬ ይሰውርሽ አላት። ከዚህ በኋላ የተወደደ ልጇ ዮሐንስን ይዛ አራዊትን ሳትፈራ ወደ ምድረ በዳ ተሰደደች። ከልጇ ከዮሐንስ ጋር በምድረ በዳ ተሸሸገች። ስለ ሕፃናት መገደልም በኢየሩሳሌምና በይሁዳ ታላቅ ሽብር ሆነ። ነቢይ ኤርምያስ እንደተናገረው ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልወደደችም፣ ልጆቿን አላገኘቻቸውምና። በከሃዲ ንጉሥ ሄሮድስ ትእዛዝም የተገደሉት ሕፃናት ብዛት 14,400 ነው። እመቤታችን ቅድስት ድንግል ማርያም የተወደደ ልጇን ይዛ ከዮሴፍና ከሰሎሜ ጋር ወደ ምድረ ግብፅ ተሰደደች። ከዚህ በኋላ የንጉሥ ሄሮድስ ወታደሮች ሰይፎቻቸውን ይዘው የብላቴና ዮሐንስን አባት ካህኑ ዘካርያስ ወዳለበት መጡ። እርሱም ስለምን መጣችሁ አላቸው። እርሱም ብላቴናው ወዴት አለ አሉት። እርሱም ባልቴት እናቱ ይዛው ወደ በረሃ ሸሽታለች፣ ስፍራውንም አላውቅም አላቸው። ወታደሮቹም ከንጉሥ ሄሮድስ ታዘናልና ልጅህን አምጣ፣ ይህ ባይሆን ግን በእርሱ ፈንታ እንገላለን አሉት። እርሱም እውነትን ነገርኳችሁ፣ እናቱ ኤልሳቤጥ ይዛው ወደ በረሃ ሸሽታለች አላቸው። በዚህ ነገር ምክንያትም በእግዚአብሔር ቤተ መቅደስ ውስጥ ካህኑ ዘካርያስን በወርኃ መስከረም 7 ቀን አንገቱን ቆርጠው ገደሉት። ስጋውንም በአባቱ በበራክዩ መቃብር ቀበሩት። ደሙ ግን ወደ እግዚአብሔር እየጮኸ መሰከረ። ካህናቱም ወደ ቤተ መቅደስ በገቡ ጊዜ ካህን ዘካርያስ በግፍ ተገደለ፣ ደሙንም የሚበቀል እስኪመጣ ይጮኻል የሚል ቃል ሰሙ። እንዲህ ባለ ነገርም ካህን ዘካርያስ ተገደለ፣ በሰላም አረፈ። ሶስት አክሊላትንም ተቀዳጀ። ይህም አንዱ ስለ ክህነቱ፣ ሁለተኛው ስለ ትንቢቱ፣ ሶስተኛው በደሙ መፍሰስ ስለመሰከረ ነው። በዚች በወርኃ መስከረም 1 ቀንም መጥምቀ መለኮት ቅዱስ ዮሐንስ ከጌታችን ከኢየሱስ ክርስቶስ ዘለዓለማዊ ቃል ኪዳን ተቀበለ። በማግስቱም በዚች ወር በመስከረም 2 ቀን የሄሮድስ ወታደሮች አንገቱን ቆረጡት። ሶስተኛም በዚች ወርኃ መስከረም 8 ቀን እናቱ ቅድስት ኤልሳቤጥ አረፈች። አራተኛም በዚህ ወርኃ መስከረም 7 ቀን የመጥምቀ መለኮት ቅዱስ ዮሐንስ አባት ተገደለ። የዚህ ቅንና የዋህ ካህን ዘካርያስ ጸሎቱና በረከቱ ከልጁ ከመጥምቀ መለኮት ቅዱስ ዮሐንስ ልጆች ከሁላችን ጋር ለዛሬም ዘወትርም ለዘላለም ይሁንልን፣ አሜን። ተአምሪሁ ለቅዱስ ዮሐንስ መጥምቀ መለኮት ጸሎቱ ወበረከቱ የሀሉ ምስለ ፍቁሩ ለዓለመ ዓለም አሜን።
ጸሎትና በረከቱ ለዘላለም ከአገልጋዩ ከሁላችን ጋር ይሁንና መጥምቀ መለኮት ቅዱስ ዮሐንስ ያደረገው ተአምር ነው። በዚያ ወራት የዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ መጥምቀ መለኮት ቅዱስ ዮሐንስ እያስተማረ ደረሰ። ውጣ አስተምር የሚል ቃለ እግዚአብሔር ወደ ቅዱስ ዮሐንስ መጥቷልና። የመጥምቁ ቅዱስ ዮሐንስ ልብስም የገመል ጸጉር ነበር። ወገቡን የሚታጠቅበት ቆዳ፣ ምግቡም አንበጣ የሚባል ነበር። በኢየሩሳሌምና በይሁዳ በዮርዳኖስም አውራጃ ያሉ ሰዎች ሁሉ ከእሱ ዘንድ እየሄዱ ኃጢአታቸውን እየነገሩት በዮርዳኖስ ወንዝ ያጠምቃቸው ነበር። ቅዱስ ዮሐንስም ኃጢአት ይሰረይ ዘንድ በዮርዳኖስ ዙሪያ እየዞረ የንስሐ ጥምቀትን አጠመቀ። ነቢይ ኢሳይያስ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ፣ ጎድጓዳው ሁሉ ይምላ፣ ኮረብታው ዝቅ ይበል፣ ሰንካላው ይስተካከል፣ ሰው ሁሉ የእግዚአብሔርን ማዳን ይወቅ፣ ሚጠተ ሥጋውንም ያስተውሉ የሚል የአዋጅ ነጋሪ ቃል እነሆ በገዳም ላይ አለ እንዳለ መጥምቀ መለኮት ቅዱስ ዮሐንስ ክፉ ሄሮድስን በወንድሙ በፊልጶስ ሚስት በሄሮድያዳ ምክንያት ሄሮድስ እርሷን አግብቷልና የወንድምህን የፊልጶስን ሚስት ልታገባ አይገባህም እያለ ሄሮድስን ይቃወመው ነበር። ስለዚህም ክፉ ሄሮድስ ቅዱስ ዮሐንስን ይዞ አስሮ አግዞት ነበረ። ሊገለው ወዶ ሳለም ነገር ግን ሕዝቡን ይፈራ ነበረ። ሕዝቡ ቅዱስ ዮሐንስን እንደ መምህር ያከብሩታል ይወዱታልና። ሄሮድስ የተወለደበትን ቀን በዓል አድርጎ ሳለ ወለተ ሄሮድያዳ መጥታ በመኳንንቱ ፊት ዘፈነችለት። ነገሥተ አሕዛብ ከደስታቸው ዕለት ሁሉ ይልቅ በዚህ ዕለት ተወለድን፣ ከዚህ ማዕረግ ደረስን፣ ዳግመኛም ከጨለማ ወደ ብርሃን ከጠባብ ወደ ሰፊ ወጣንበትን ሲሉ የተወለዱበትን ቀን ያከብራሉና። ይህች ክፉ ወለተ ሄሮድያዳ በዘፈኗ ሄሮድስን ደስ አሰኘችው። ስለዚህም እርጉም ሄሮድስ የለመነችውን ይሰጣት ዘንድ ማለላት። ከእርሱ ጋር ከነበሩት መኳንንቶች ሁሉ ፊት የለመንሽኝን የወደድሽውን ሁሉ እሰጥሻለሁ አላት። እርሷም ወደ እናቷ ሄዳ ለእናቷ ነገረች። የተረገመች እናቷም ዮሐንስን ራስ በወጭት አድርገሽ ስጠኝ በይው አለቻት። ይህች ክፉ ልጇ መጥታ የመጥምቁ ዮሐንስን ራስ በወጭት አድርገሽ ስጠኝ አለችው። ንጉሱም ስለ መሐላው ተከዘ። መሐላውንም እንዳይተው አፈረ። ወደ ግዞት ቤት ወታደሮቹ ልኮ ይሰጧት ዘንድ አዘዘ። ወታደሮቹ የመጥምቀ መለኮት ቅዱስ ዮሐንስን አንገት ቆርጠው ራሱን በወጭት አመጡለት። እርሷም ለልጇ ሰጣት። እርሷም ለርግምትና ለሄሮድያዳ ሰጠቻት። ለርግምት እናቷ ለሄሮድያዳ ሰጠቻት። ይህች የቅዱስ ዮሐንስ ቅድስት ራስ ግን ከምትዘብት ርግምት ሄሮድያዳ እጅ የቤቱን ግድግዳ ሰንጥቃ ወጣች። በደብረ ዘይት ሳለም ለጌታችን ኢየሱስ ክርስቶስ ሄዳ ከፊቱ ሰገደች። ጌታችን ኢየሱስ ክርስቶስም በዮርዳኖስ ወንዝ ያጠመቀኝ የወዳጄ ቅዱስ ዮሐንስ ራስ ታስተምሪ ዘንድ ስልጣንን ሰጠሁሽ አላት። ይህች የመጥምቀ ቅዱስ ዮሐንስ ራስም ንስሐ ግቡ እያለች ሰብአ ይሁዳን የገሰጸች 15 ዓመት አስተማረች። ከዚህ በኋላ በብሔረ አረቢያ አረፈች። ነጋዴያንም በዚያ ሲያልፉ እንደ ዕንቁ ሰንፔር ስታበራ አይተው ለደቀ መዛሙርቱ ተናገሩ። የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርትም አንስተው በወርኃ ሚያዝያ 15 ቀን በታላቅ ክብር ቀበሯት። ይህች ርግምት ሄሮድያዳ ግን በመጥምቀ ቅዱስ ዮሐንስ ኃይል ምድር ከፍታ ዋጠቻት። ልጇ ሄሮድስ ግን ሆይ የወንድምህ የፊልጶስ ሚስት ልታገባ አይገባም እያለች ትጮህ ጀመር። ሄሮድስም በመሐላዬ የወደደችውን አደረግኩላት፣ ዛሬስ እንደ ዮሐንስ ትዘልፈኝ ጀመረ ብሎ ተቆጣ። በሰይፍ ይቆርጧት ዘንድም አዘዘ። ወታደሮቹም በሰይፍ አንገቷን ቆረጧት። በባህር ዳርቻም አንገቷን በቆረጧት ጊዜ ወደ ባህር ወደቀች። አንበሪ ዓሣም ዋጣት። ይህንንም ያዩ ሁሉ ተደነቁ። በአምላኩ በእግዚአብሔር ኃይል የመጥምቀ ቅዱስ ዮሐንስ ኃይለ ተአምር ይህን ሁሉ አድርጓልና ማዳኑን ተስፋ ለምናደርግ ለእኛም ተአምሩን ገልጾ ነፍስና ስጋን ከሚዋጉ ጠላቶቻችን የዲያብሎስ ሰራዊቶች በየጊዜው በየሰዓቱ ሙሉ ይጠብቀን። የመጥምቀ መለኮት የቅዱስ ዮሐንስ ጸሎትና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። መጥምቀ መለኮት የቅዱስ ዮሐንስ ምልጃ ጸሎት፣ ቃል ኪዳን ከሁላችንም ጋር ይሁንልን። ሀገራችንን ሰላም ያደርግልን። አሜን። ወስብሐት ለእግዚአብሔር።